ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባልን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይህን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you።
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቀሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50,000 ብር ነው። መጀመሪያ 30,000 ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20,000 ብር ጨመረባትና 50,000 ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ?
እውነት ነው።
Password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30,000 ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20,000 ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ፣ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዴ በአንዴ 20,000 ጨምርልብኛለህ? ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50,000 ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ፣ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50,000 ብር፣ እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው፣ idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል። ገምቼ ብለቅ እይታለኝ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝ አታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋራ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባሌ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው 50,000 ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለኝ። ደወልኩለትና እኔ እንደማልዋሽ ታውቃለህ አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማኑ፣ እናንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ አንዴ ስልክ ቁጥሩን ስጭኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለው ምን የሚሆን በመሆኑ ስልክ ቁጥሩን ንገሪኝ።
እኔ ልወርድ ነው እና ከመውረዴ በፊት ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ሁለተኛውን ጥያቄን ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ 5 ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰው ፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ ባለዕዳዎች ጻፌ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ።
ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይህን ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊሆን አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89,000 ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች፣ እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፌ እንደውም ተጣልቷል ከባለ መኪናው ጋራ። ተስፌ ሲጣላ ከምሽቱ 4 ሰዓት ነው ከተስፌ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት ነው? Already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋ መጥቻለሁ፣ ወጪ አላወጣሁኝም ለልጆቹ ነው። እኔና ጸሐፊ ፍሬ ጋ ነን ያለ ነው። ሰሞኑን ደግሞ ቴዲ ጋ ሄደን ነው። ቴዲ ጋ ሄደን ብንበላ እየገዛን ነው የበላ ነው። ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌላቸው እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለዕዳዎቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ 5 ሳንቲም
ስልክ ላኪልኝ።
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ እንጂ እግዚአብሔር ከአንቺ ጋር ይሁን።
አመንሽኝ?
ምን አልሽኝ ትጅዬ?
አመንሽኝ ጉቹ?
የእኔ እኮ ችግር የለውም ቲጂዬ። እኔ anytime ይሄንን አዳምጭኝ አንድ ጊዜ፣ ሳታብራሪም ህዝብ ፊትም ሳመጪ እኔም page ላይ ሳመጪ ልረዳሽ account የጠየኩሽ ልጅ ነኝ እኔ።
እኔ account ኡን ቢሆን ጉችዬ
No, እኔ የኔ ማመን አለማመን ለአንቺ ይኸውልሽ፣ እኔ ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ።
አላየሁም።
እዚህ ጋር ይኸውልሽ፣ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ፣ not me፣ እኔ አይደለሁም ያልኩት። ግን የእኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቱብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ አለሽ? ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለውን ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሽጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም። እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967፣ ስሜ አንድ ጊዜ ቅመም፣ 0967 33 33 66 ላይ text አድርጊልኝ።
አልያዘችው።
ያ ያዙት፣ 0967 33 33 66 ላይ የማኔ ስለማየው 0967 profile ይስራልላችሁ፣ 0967 33 33 66 ላይ text አድርግልኝ አንድ ጊዜ ስልኩን።
ተስፍሼ፣ ሌላ የሚገባ ሰው ካለ አስገባ። ማኔጀሩ ላይ focus አድርገክ የማኔጀሩ መጨረሻ እኔ እንደ አንድ ግለሰብ በቤቴ ነገሯን ስለጀመርኩኝ ማወቅ እፈልጋለሁኝ። ምን ያህልም ገቢ ከዩቲዩብ እያገኘ እንደነበረ መረጃውን ለህዝብ እንዲያሳውቅ ማኔጀሩ በደንብ ሊፈተሽ፣ ማን ነው ምንድን ነው ቢታወቅ የኔም ተከታዮች ጥያቄ ነው። ከዛ ውጭ አመሰግናለሁ። ቲጂዬ ዛሬም ወድሻለሁ። ይሄን ነው የምልሽ። Thank you.
Thank you ጉቼ። እሺ ፍቄ፣ ወደ አንተ ልለፍና ጥያቄህን ጠይቀ። ቶሎ ቶሎ አሳጥራችሁ ጠይቁ። እሺ፣ አንድ ጊዜ እሱ ጋር እስክደውልለት።
እሺ፣ አንተንም ስለነበር የምጠይቅህ ብታዳምጠኝ ደስ ይለኝ ነበረ ተስፍሽ፣ የምትሰማኝ ከሆነ።
እሺ ጠይቅ። እሺ።
ምክንያቱም ቲጂን እኔ አሁን ትናንትናም በአጋጣሚ ሆኖ ቴዲ ሲያወራ ሰምቻለሁ እና three star ሆቴል ከፍታለች ተብሎ እሷ የያዘችው ግን በ50,000 ብር just ሬስቶራንቱን ብቻ ነው። እስከ 5 ሚሊዮን ድረስ የሚያመጣ ዕዳ የተጻፉ ቼኮች በየትኛው ቀን ተጻፉ፣ በምን ምክንያት ተጻፉ፣ ground check አድርጋለሁ ወይስ ቼክ መጻፉን ብቻ ነው ያየኸው? Ground ኡ ምንድን ነው? በአንድ ወር ብቻ ያ ዕዳ የሚመጣበት እሷ ሬስቶራንት ብቻ ከያዘች ምንድን ነው ምክንያት? ምክንያቱም ይሄ የብዙ እህቶቻችን ችግር ነው። ካለማወቅ ጋር ባልወሰደችው በግድ ተፈርማም ከሆነ ሌሎች ሰዎች ማጭበርበሯት ከሆነ መታወቅ አለበት። እች ልጅ አታውቅም የሚለው ሳይሆን ያጭበረበሯት ሰዎች ያውቃሉ። Further ሄደው ከሆነ የሰሩት እሷ ምክንያቱም ሬስቶራንት ተከራይቶ ለመስራት ያንን መሆን ነው። እኔ በጣም ጥያቄ ስላነሳብኝ ነው ይሄ። ምክንያቱም 7 ሚሊዮን አይደለም 10 ሚሊዮን ለማግኘት ቲጂ አሁን የሚመጣውን የ16 ፍልሰታን ብዙ ሰዎችን ኦንላይን እንኳን ብትጋብዝ ከመጠየቅ እርዱኝም ከማለት ውጭ ልታገኝ የምትችለው ነገር አለ። ብዙ ወዳጆች አሏት፣ ብዙ ሰው ያውቃታል። በአብዛኛው ነገር በሙሉ ውሸት
ፍቄ፣ ከታላቅ ይቅርታ ጋር ጥያቄ ከሆነ ጥያቄውን ብቻ ጠይቀህን እንመልስና
ጥያቄው ላይ focus ላ ያ ከሆነ three star ሆቴል ሳይከፈት ለምን three star ሆቴል ተከፈተ ተብሎ እንዲባል
ሰምቻለሁ። በነገራችን ላይ የተከራየችው 50,000 ብር አይደለም፣ 100,000 ብር ነው። የተከራየችው ሆቴል 40 ክፍል አለው። የ40 ክፍል ሆቴል የተከራየው ሌላ ሰው ነው። እሷን ደግሞ ስም ስላላት አስጠግቷት 100,000 ብር እየከፈለች የምትሰራበት አንድ ቦታ ነው። ያንን አጽድታ የገባችው። ከዛም ብር ላይ የ3 ወር 300,000 ብር መክፈል ሲኖርባት 50,000 ብር ሰጥታው 250,000 ብር ዕዳ ነው ያለባት። ሚዲያው ላይ የሰማነው ነገር ውሸት ነው። ገባህ አይደለ? አንድ ቼኮቹ የተጻፉት ደግሞ እነዚህ ሰዎች ካላቸው ደንበኝነት አንጻር ከ8 ወር በፊትም ጀምሮ ያሉ የተጠራቀሙ እየከፈለች እየመለሰች እንዳለ የተመዘገቡ ሂደቶች መጥተው የመጨረሻዋን ጥይት የተመዘዘባት እና እስር ቤት ስትገባ የነበረው case ምንድን ነው? 150,000 ብር catering አዛ ዘግይታ በቀረችበት ሂደት ውስጥ የእቃዋ ያከራያት ባለቤት እስር ቤት አስገባት። እስር ቤት ካስገባት በኋላ ነው እነዚህ ሰዎች ተደርድረው ከዛ በፊት መግቢያ መውጫ ሲያሳጧት መታ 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 እዚህ አዲሱ ቤት ከመግባቷ ከ15 ቀን በፊት ነው ቼክ የያዘችው ለመጀመሪያ ጊዜ። እዳዎቹ የተጠራቀሙባት ግን በምትሰራበት ስራዎች ውስጥ የ5 ወርና የ6 ወር process ውስጥ ያለ እዳ የተጠራቀመ ነው። ይሄ የነገረችን ለምርቃቱ ጊዜ የወጣውና የከሰረችው ነገር 1,391,400 ብር ነው። ምርቃቱን ስታስመርቅ በቼክ የሰጠቻቸው ማለት ነው። So ቼኩን የመታችው በዚህ አንድ ወር ውስጥ ነው። ለምን ሁሉም ብራችንን አምጪ ሲሏት ድሮ በእምነት ሲሰሩ የነበሩት ሰዎች አሁን በቃ እንኩ ቼክ እያለች ጠቀጠቀችው ማለት ነው። 21 ቅጠሎች ቆርጣ ሰጠቻቸው። ይሄ የሆነው ለዚች ቀን በአጭሯ ቀን ውስጥ ለዛም ፕሮግራም ተብሎ የተዘጋጀ ሳይሆን እስከ ዛሬ ያለባትንም ዕዳ ተጨምሮ ነው እያንዳንዱን የገለጽንላችሁ። በተፈጥሯ ስራ ስትሰራ ከዚህ ጋር ተበድራ እዛ ትመልሳለች፣ ከዚህ ተበድራ እዛ ትመልሳለች፣ እያገላበጠች ነበር የምትመልሰው።
So ይሄንን ሆቴል ስትመርቅ ሶስት በሬ ያዘዘችው 200,000 ብር ለዕቃ ክራይ ለምናምን እያለች እንደዛ አገር ምድር የተቀወጠውን 5,000 ሰው ይመጣልኛል ብላ ስታስብ 97 ሰው ብቻ መጣ። ከዛም በኋላ ይሄ ሁሉ ሰው መታሰሯን ሲያቅ ስልኳንም አጠፋፍታ እንትን ስትል እስር ቤት ስትገባ ግልብጥ ብሎ ቼክ የተመታላቸው ሰዎች መጡና ፍቄ የአንድ ወሩ የዚች የትንሿ ቤት ዕዳ ሆኖ ምናምን ሳይሆን የተጠራቀመባትን ጠቅላላ ነገር ነው የነገርን። ይሄ ነው ያለው ወንድሜ። እሺ።
Thank you። አይ ቲጂ፣ እኔ ጥርጣሬ ስላለኝ ነው። ልክ እንደ ጉድ ከጀርባ ሆን ብለው